ይህ የጨልጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር።
ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች እንዴት ናችሁ? ሰላማችሁ ይብዛ። እኔ ሰላም ነኝ ያለው እግዚአብሔር ይመስገን። ውዶቼ ዛሬ አዲስ ነገር ይዤላችሁ መጥቻለሁ። አዲስ ነገር ማለት እንኳን አይቻልም፣ ምክንያቱም ሚዲያ እንዳለ ሚዲያ ላይ ምንድን ነው ተደበላለቀ ነው፣ ያልሰራው የለም። እኔም ተራይ ነው ብዬ ነው። እና ውድ ቤተሰቦቼ ለቻናላችን አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮ ጀምሩ። አዲስ ሆናችሁ ደግሞ ቤተሰቡ ነው እንላለን ማለት ነው። ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ሩታና አብርሽን መጀመሪያ ላይ ቪዲዮ እንዳያችሁት ሰሞኑ ትንሽ በጣም አስቸጋሪ ላይ እንዳሉ ሁላችንም እናውቃለን። ማለት አስቸጋሪ ያን ያህል አይደለም፣ ማለት ለኔ ቀላል ነገር ነው ይሄ። በእኔ አስተሳሰብ ቀላል፣ በጣም ቀላል የሆነ ነገር ነው። ምክንያቱም እኔ እንደተረዳሁት ከሆነ ማለት ነው እንደምን ማለት ሁሉም ነገር እኮ የምታውቃችሁ በአይን አይታችሁ ሳይሆን የሆነ ነገር አይታችሁ ሳይሆን በግልጽ ያ ነገር ካወቃችሁ በኋላ ነው እንጂ ማንም ላይ ለመፍረድ ሳይሆን ለማንም ደግሞ መፍረድ ሳይሆን መጀመሪያ ያ ነገር ምንድን ነው ያ ነገር ማለት አለብን ማለት ነው። በዛም የሚዲያ ልጆች ስንሆን ብዙ ነገር ሁላችንም ሀሳባችን እየተለያየ ነው እናውቃለን። የኔ ሀሳብ እየተለየ ነው፣ የሌላም እንደዛው፣ የሌላም እንደዛው፣ ሁላችንም ሀሳባችን እየተለያየ ነው። ስለዚህ እኔ እንደተረዳሁት ከሆነ ቪዲዮ ላይ እንደ አያችሁት መጀመሪያ ልጅቷን ማለት ነው ፎቶም አለ ማለት ነው። ፎቶም አለ። ያ ፎቶ አሁን ማለት ነው ቪዲዮ ላይ የተነሳ ፎቶ ነው ማለት ነው። ከቪዲዮ የተነሳ ፎቶ ነው ማለት ነው። ቪዲዮ ሲሰሩ እኔ እንደገባኝ እንግዲህ ቪዲዮ ማስታወቂያ ሲሰሩ የሆነ ልብስ አበሻ ልብስ ለማስታወቂያ እየሰሩ ነው። እና እንደዛ ነው፣ እንደዛ ብዬ ነው ያሰብኩት። እንግዲህ ሲሰሩ ያው ትንሽ ሞቅ ደመቅ አድርጎ ስለሰሩት እንደ ፍቅር ጥያቄ ያናል አብርሽም አበባ ይዞ የእሱን የመጀመሪያ ፊደል ኤን እና ወንድሙ ደግሞ ቢኒያም ነው፣ ቢኒ I don't know ግን አላቅም፣ ባና ኤ ነው መሰለኝ እና የያዙት። ከዛ እሷም ደግሞ ኤ መረጠች ማለት ነው፣ አብሮ ሊሰሩ ማለት ነው። አሁን አንድ ሰው ማለት ነው አንድ ታዋቂ ሰው የሆነች ትክክለኛ ፍቅረኛ አለው እንበልሽ፣ ትክክለኛ ፍቅረኛ የራሱ ህይወት አብሮ የሚኖር የወደፊቱ ባለቤቱ የልጆቹ እናቱ ሆኖ የምትኖረው ሴትም ይሁን ወንድም አለ። ማንም ሰው አይደል እንደ ማንም እንደዚህ ቆሞ የሚቀራ ሰው ስለሌለ ማንም ሰው የራሱ ነገር አለ። የኔ የነገ ናት ወይም ደግሞ የነገ ነው የሚባለው ነገር አለ። ስለዚህ አሁን ደግሞ ስራም እንደዚህ አሁን ሴቶች ጋር ማስታወቂያ እየሰራ እየተሳሳመ እየተታቀፉ ብዙ ብዙ የምናያቸው አለ አይደል እንዴ? አርቲስቶች የራሳቸው ህይወት፣ ትዳር፣ ልጆች እያሉ ብዙ ፊልም ላይ ሲሰሩ ማለት ነው። አሁን ታዲያ እነሱ ፍቅረኛሞች ናቸው ማለት ነው። እሺ እንደዚህ ማስታወቂያ የሚሰሩስ የራሳቸው ህይወት አላቸው። ከሌላ ሴት ወይም ደግሞ ከሌላ ወንድ ጋር ተቃቃቅፎ እየተሳሳሙ ሶፋ ሲያሳውቁ ብዙ ብዙ ነገሮችን ማስታወቂያ ሲሰሩ እናያለን። እንደ ፍቅር ሆኖ ማለት ነው የሚሰሩት። ብዙ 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 አሉ፣ ብዙ ታዋቂ ማለት ነው። እንደውም ከአብርሽ የበለጠ ታዋቂ ማለት ነው። ስለዚህ ያ ነገር ታዲያ አሁን እኛ እሱን ነገር ይዘን መተን እዚህ ላይ ሚዲያ ላይ እነዚህ ልጆች ፍቅረኛሞች ናቸው ማለት አንችልም። ምክንያቱም እውነታው ምን እንደሆነ ስለማናቅ ማለት ነው። እና እኔ እንደተረዳሁት እንደዛ ነው። ይሄም ይሄ እውነታ ነው፣ ይሄ ነው እውነታ እያልኳቸው ሳይሆን ብዙ ሰዎች ስለምናይ እውነታው ይሄ ነው ማለት ፈልጌ ሳይሆን ምናልባት እንደዚህ ነው እኔ የተረዳሁት ማለት ፈልጌ ነው። እንግዲህ እንደዚህ አብርሽ ፍቅር ሩታን እንደዚህ እየወደደ ሌላ ሴት ሂዶ ይወዳል ማለት አይደለም። አው እዚህ ላይ ፎቶ ይሄ ነው ያነሱት ማለት ነው። እዚህ ላይ እንደዚህ እሱ በጣም ደስ ብሎት እየደነሰ ምናምን ነበረ ሞቅ ደመቅ አድርጎ ማለት ነው።
ስለዚህ አሁን ይሄን ቪዲዮ አይተን እነዚህ ልጆች ፍቅረኛሞች ናቸው ማለት እንችላለን ወይ? አሁን እሱ ሰጋ እሷ አብርሽን መረጠች። ስትመርጥ ጊዜ ምንድነው ቤሎ ቤት ወይም ደግሞ አበሻ ቀሚስ ቤት ሄዶ በዛው ገዛላት። ወይም ደግሞ አልገዛም ይሆን ይችላል፣ ለማስታወቂያም ይሆን ይችላል፣ አይታወቅም። ታውቃላችሁ። ይሄን ያው እንደዚህ ይሄ ሁሉን ቀሚስ እያሳየ ነው። አሁን እሷ ይሄን መርጣ መጣች። ከዛ ያ ሱቁን ታፔላ እያሳዩ ነው። እዚህ ጋር ካያችሁት ሳምችው። አሁን ይሄን ፎቶ ነው አነሱት እነሱ። ከላይ የምታየው ቁጥር አለ እና ይሄ ማለት ነው። አሁን እንደዚህ ሳረጉት ይሄ የቤቱን ቁጥር ከዚህና ግዙ ማለት እንደዛ ያናል ይመስለኛል እኔ ማለት ነው። ስለ ማለት ማስታወቂያ ሲሰሩ ስለ ሳማት ወይም ደግሞ እሷ መታሳመች። ከዛ በኋላ እሱ ደግሞ የሆነ ፊልም ሰራ፣ ፌንት ለመነቀል ምናምን ነገር ያለ አይደለ፣ ለቪዲዮ ለማሞቅ ማለት ነው። አሁን እሱ ይዛችሁ እዚህ ላይ ይዛችሁ መጣችሁ። እነዚህ ልጆች መጀመሪያም ፍቅረኛ ናት፣ ከዛ ደግሞ ሌላ ነገር ጨምራችሁ ገና ገና ብዙ ነገር ይወጣል እያላችሁ ነው እንግዲህ። ያው ይወጣል ሊሆን ይችላል። ምክንያቱም በየመንገዱ ወይ አንድ ሴት እሱ ጋር ፎቶ እየተነሳች ካለች ወይም ደግሞ ፎቶ ከሌላ ሰው ጋር ተነስቶ ካለ ያ ፎቶ ይዛችሁ ትመጣላችሁ። ከዛ በኋላ ይሄ ያው የአብርሽን ታሪክ ይሄው ይሄ ነው፣ ሁሉም ሴት ነው። አዎ በእርግጥ ሁሉም ሴት አብርሽን ትወዳለች ካለኔ ማለት ነው። እኔ ማለት የሚወደው ሰው አለ ባለቤት ማለት ነው። ግን ሌላ ያላገቡ ልጆች አብርሽ ለኔ ቢሆን የሚሉ ሴቶች ይኖራሉ። ያው ህይወታችሁ ውስጥ ማንም ሰው ምናልባት ህይወት ካልጀመሩ ልጆች ማለት ፈልጌ ነው። እና ማለት መልካም ሰው ነው፣ የስራ ሰው ነው፣ ታዋቂ ነው እና በጣም አመለኛ ነው። ስለዚህ ለምን ማለት ብዙ ሴቶች ይመኛሉ። ይሄ አሁን ልጅቷም ደግሞ እንደዚህ የተነሳችበት ምክንያት ይሄን አይታ ይሆን ይችላል። እሷ ግን አስተሳሰቧ ያው እሷ ትክክል ናት ማለት ፈልጌ ሳይሆን እንደዚህ ማድረግ ያልነበረባት፣ ምክንያቱም ሴት ናት። ሴት ደግሞ ለሴት ማሰብ አለባት። ምክንያቱም ሪታ ጋር መገናኘት አልነበረባትም። ሪታ ወዳ ባለቤቴ እና በዛም ደግሞ ቀለበት ቃል ኪዳን አርጎታል ማለት ነው። እነሱ ስለ ይሄን ስለምታውቅ ለሪታ ምንም ማለት አልነበረባትም። ይምክን ለሪታ ለአብርሽ ራሱ ቢሆን ማለት ነው። ምክንያቱም ሪታ ፍቶ ወይም ደግሞ ሪታን ትቶ እሷን ባፈቅራት ባገባት ነገ ደግሞ ሌላ ሴት መታ አብርሽን ለራሱ ለማድረግ የሆነ ነገር ታደርጋለች። ታዲያ አብርሽን በየአመቱ የሱን እድሜ እንዳለ ሴቶች እየቀየረ መኖር አለበት ማለት ነው አይደለም። አንድ ሴት አለ፣ ይዋደዳሉ፣ አፈቅራታል፣ እሷን ደግሞ እንደዛው። ስለዚህ ያ ልጅ እግዚአብሔር የፈቀዳት ይቺ የኔ ናት ያለውን አንዱን ይዞ ይኖራል፣ ህይወቱን ይቀጥላል ማለት ነው እንጂ ሁሉም ሴት አብርሽን ከወደደች አብርሽ ደግሞ ያ ሁሉ ሴት አፍቅሮ ወንድ አግብቶ መኖር ነው ማለት አይቻልም። አሁን ብዙ አፍቃሪ ካለ አብርሽ ያ ሁሉ አፍቃሪ ማግባት ወይም ደግሞ ፍቅረኛ ማድረግ አለበት እንዴ? ወይስ እንዴት ነው? እና ውድ ቤተሰቦቼ ማለት የፈለግኩት አንድ ሰው አንድ ወንድም አንድ ሴትም አንድ ወንድ ሴት አንድ ወንድ ወንድም ደግሞ አንድ ሴት ነው የተፈቀደልን በእኛ ሃይማኖት ማለት ነው። ስለዚህ አብርሽ ሪታ፣ ሪታ ደግሞ አብርሽን አለቀ። ሌላ ጭማሬ አስፈላጊ አይደለም ማለት ነው። ስለዚህ ሚዲያ ላይ መጥቶ ማልቀስ፣ እኔ ካለሱ መኖር አልችልም እንዴ እንዴት ማለት እሺ፣ ይሄ እኮ ባለትዳር ነው። ከዚህ በኋላ ቀለበት አድርጎታል። አንድ ሰው ደግሞ ቀለበት ካደረገ በኋላ እኮ ባለትዳር ነው ማለት ይቻላል። ማለት እነሱ አንድ ቤት ስላልኖሩ ወይም ደግሞ ስላልተጋቡ ሳይሆን ቀለበት ከተደረገ አለቀ በቃ። ምንም እኮ ምንም ለህሊና የራሱ አሁን እነሱ አሁን ማለት ነው እሷ ማለት ነው ብጣሉ ሪታና አብርሽን ብጣሉ አይጸጽታትም ማለት እንደዚህ የሚያምር ፍቅር ብጠፋ በሷ ምክንያት የሆነ ነገር ቢፈጠር አይጸጽታትም ወደፊት? እና እንደዛ ቢሆን ምንም አይሰማትም ለሷ። እና በጣም እኔ እንጃ እንደኔ ግን ይሄ ነገር ጥሩ ነው ብዬ አላስብም። እና አንድ ሰው እንዴት እንደዚህ ያደርጋል?
እና እኔ እንጃ፣ እኔ ምን እንደምል አላቅም። ግን እንደዚህ የሚዋደዱ ልጆች ከተጣሉ በሷ ምክንያት ህሊና ምን ይላል? ህሊና እቺ ልጅ ሴት ናት፣ ወደፊት የሚገጥማት ነገር አታቅም። ደግሞ ገና ልጅ ስለሆነች የራሷ ህይወት ይኖራል። ስለዚህ prank ካልሆነ በስተቀር ይሄ ነገር ለሷ ራሱ በጣም ከባድ ነው። ሴት ልጅ ናት፣ ክብር አላት፣ የራሷ ስም ወደፊት ማለት እንደዚህ ወጥቶ ሚዲያ፣ ትልቅ ሚዲያ ላይ ማልቀስ ይወዳለው ሚስት ያለው ወይም ደግሞ ቀለበት ያደረገ ወንድ ሚዲያ ላይ ወጥቶ ይወዳለው ካላንተ መኖር አልችልም፣ በቃ እንዲህ አይነት ነገር በጣም አስቸጋሪ ነው ማለት ለወደፊት ህይወታስ እንዴ? እና prank ካልሆነ በስተቀር ይሄ እውነት እኔ ይቅርታ አድርጉልኝና ምንም አልተዋጠልኝም፣ ደስ አላለኝም። እውነት ምንም ማለት ልጅቷ ትክክለኛ ናት ማለት አልችልም። ፍቅር ከያዛትም ቢያንስ ይሄ ትልቁ ሚዲያ ላይ ማውጣት ሳይሆን ያው እዛው ሽፍፍን አርጋ ወይም መያዝ ወይም ደግሞ በቃ እሱን ከሱ ርቃ የራሷን ህይወት መምራት ነው። ምክንያቱም ይህ ልጅ ባለትዳር ነው፣ ትዳር አለው፣ ያለቀ ነገር ነው እና ሰርግ ነው የቀረ። እሱ ደግሞ የቅርቡ ወደ ማለት ለቅርብ ይሆናል እያሉ ነው። እንደዚህ እንደምስጀምር ሰርጋቸው ራሱ በየቦታው እኮ በየሚዲያው ሆነዋል። በቃ ያው የቀራ ቤተሰብ ምናምን ምናምን ተገናኝቶ ማድረግ አይደል እንዴ? ያው እሱ ደግሞ ትምህርት እስከምትጨርስ ብሎ ይመስለኛል። ግን በየሚዲያው በየአባይ ቲቪ ላይ ካያችሁት ቤሎ ለብሶት እነሱ ሁለቱም ማለት ነው። እሱም ቤሎ እሷም ቤሎ እሱም ሱፍ ለብሶ ያው እንኳን ደስ አላችሁ ተብለዋል ማለት ነው። ስለዚህ እንደተጋቡት ቁጠሩት። በቃ ሴቶችዬ አብርሽን የምትወዱ ወይም ደግሞ በሌላ አይን የምታዩ ልጆች ሴቶች ካላቸው እሱ ባለትዳር መሆኑን እንዳትረሱ። መጀመሪያ ልባችሁ ውስጥ ሳታስገቡ በፊት ሚስት እንዳለው አስታውሱ ማለት ፈልጌ ነው እውነት። እና ማለት የምፈልገው ሌላ ደግሞ እንጠንቀቅ ራሳችን ማለት የሰውን ህይወት መበጥበጥ ምንም ትርጉም የለውም። ምንም ደግሞ የምናገኘው ነገር የለም እና የራሳችን ህይወት እንኑር። ተያቸው በቃ ይዋደዱ፣ ይፋቀሩ። ምን አገባችሁ እናንተ? በቃ እነሱን ታያቸው፣ ማፍታቸው ነው እንደፈለጉ መሆን እና የእነሱን ፍቅር ምን አስቀናችሁ እናንተ? የት ነበራችሁ? እሱ ሲቸግር የሱ እንደዚህ ታዋቂ ሳልሆን በፊት ነበራችሁት? የሱ ህይወት ውስጥ አላችሁት? የላችሁም ሁላችሁም ማለት ነው። አሁን ገና እሱ ታዋቂ ሲሆን እሱ እንደዚህ በቃ እውነተኛ ፍቅር ይዞ ሲጓዝ ተነሳችሁት ማለት ነው እናንተ ደግሞ። ስለዚህ ልጁን ተዋችሁና የራሳችሁን ህይወት ኑሩት እና ይሄ ነው የሚለው። እኔ በጣም እውነት በጣም ደስ ይሉኛል። እኔ በጣም ደስ ይሉኛል። ለምን ይሄ prank ቢሆን በጣም ደስ ይለኛል። እንደውም የአሁኑ ነገር prank ቢሆን እኔ ደስታዬን አልችልም እውነት። ምክንያቱም ለልጅቷም ጥሩ ነው prank ነው ቢቀራ፣ ለአብርሽና ለሪታም ለአምራችሁ ራሱ ጥሩ ነው። እነሱ ምንም አላጠፉም። በእርግጥ ምንም ጥፋት እሱም ቢሆን ጥፋት የለም። እንደ ማንኛውም ሰው ማስታወቂያ ለመስራት ከሆነ ቪዲዮ ተነሱ፣ ፎቶ ተነሱ። አሁንም ሌላ ሴት ትመጣለች፣ ቪዲዮ ይሰራሉ፣ ፎቶ ይነሳሉ፣ prank ይደራረጋሉ። ይሄ ማለት ደግሞ የሚመጡ ሴቶች ሁሉ የአብርሽን ፍቅረኛ ነው ማለት ትንሽ ይከብዳል ቤተሰብ። ስለዚህ እኔ ለማንም እየፈረድኩ ወይም ደግሞ ፈራጅ አይደለሁም። ስለዚህ ይሄ የኔ አማል ማለት የኔን የተረዳውበት መንገድ ነው ማለት ነው። እኔ የተረዳውበት መንገድ ይሄ ስለሆነ የእናንተ ደግሞ እየተለየ ሊሆን ይችላል። ግን እንደዚህ ብለን ብንረዳ ደስ ይለናል። ምክንያቱም የሰው ህይወት ነው ይሄ፣ እውነት ቀልድ አይደለም። የሰው ትዳር መበጥበጥ ማለት በጣም ኃጢአት ነው እና ይሄን ይላችኋለሁ ውድ ቤተሰቦቼ። እንግዲህ ፈታ እንዳላችሁት ተስፋ አድርጋለሁ። ደግሞ ሀሳቤም ይሄን ይመስላል ነበረ። የኔ ሀሳብ ይሄ ነው። በሌላ ቪዲዮ እስከምንገናኝ ደግሞ መልካም ቆይታ ይሆንላችሁ ቤተሰቦቼ። ያው ለምን ይቀራኛል ሀሳቤን ሊገልጽ ብዬ ነው ማለት ነው ተፍተፍ ያልኩትን ይህን ይመስላል ነበረ።
በሌላ ቪዲዮ በሌላ ነገር እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። በዛም ደግሞ ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቱን ለመጫን ቤተሰቡ ነው። የምንለቀው ቪዲዮ እንዲደርሳችሁ ከፈለጋችሁ የደወል ምልክቱን መጫን እንዳትረሱ እና ቪዲዮን እስከ መጨረሻ ያያችሁ አበረታቱን። ሀሳብ አስተያየታችሁን ጻፉልን። ይቅርታ አማርኛ ትንሽ ያጥረኛል እና እወዳችኋለሁ። ይሄን ይመስላል ነበረ። ካጠፋሁት ደግሞ ይቅርታ ይቅርታ አድርጉልኝ ብያለሁ። መልካም ቆይታ ይሁንላችሁ። Bye bye። በሌላ ቪዲዮ እንገናኛለን። Bye፣ ቻው ቻው። ቺክ በቃ በርክቸው ባህይ ከካ አብርሽ በሪታ ዚማ ካምቦቶቾ ስፋ ግረክቹ ሎ ዳውን ችግንዳም ኢቫላን ዛሙ ዘባካ ኢቪን ላላፍ ዘኢማ አን ጃመ ብሳት አካ ስበከና ጀበረች ስተ በወይሺ ታቢፍ ክትመና አብርሽ በድበንዳ ሪተማቲ ትተማ ከአይ ሰበብክ ዲኢሽን ትሰማ ረአይ መካከት ሰጣ ከሸማ ሰጣ ነው።
ይህ የጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር።